እንደ አውሮፓውያኑ አቆጣጠር በ1964 የተጀመረው የኢትዮጵያና ታንዛኒያ ግንኙነት ዛሬ ላይ ግማሽ ምዕተ ዓመትን ተሻግሯል። ለሀገራቱ ትብብር መነሻ የሆነውም ለአሁኑ የአፍሪካ ሕብረት ምስረታ በወቅቱ የነበሩት የሁለቱ ሀገራት መሪዎች በጋራ ያበረከቱት አስተዋጽኦ ነው።
ከወዳጅነታቸው የተነሳው በነጻነታቸውን ካገኙ በኋላ ለታንዛኒያ ፓርላማ address ያደረጉት መልእክት ያስተላለፉት አጼ ኃይለሥላሴ ናቸው። እንዲሁም በ1964 በዚያን ጊዜ የተቃዋሚ ኃይሎች አሉ በዛንዚባርና በሞዛምቢክ። የኢትዮጵያ መንግስት 8 ሄሊኮፕተር ተዋጊ ሄሊኮፕተርን የታንዛኒያን አየር ክልል ይጠብቅ የነበረው የኢትዮጵያ ተዋጊ ሄሊኮፕተሮች ናቸው።
በሁለቱ ሀገራት መካከል ያለው የህዝብ ለህዝብ ዲፕሎማሲያዊና ኢኮኖሚያዊ ግንኙነት ጠንካራ መሆኑ የተገለጸ ሲሆን ለአፍሪካ ብሎም ለዓለም ሰላምና ጸጥታም በጋራ እየሰሩ ነው ተብሏል። ከዚህ ባለፈ ሀገራቱ በትላልቅ የዓለም መድረኮች ተሳታፊና አባል እንዲሆኑ በማድረጉ ረገድ እርስ በእርስ ይደጋገፋሉ።
በቀጠናውም ዙሪያ፣ በ continent ኡ፣ በአህጉር አቀፍ ዙሪያ፣ በዓለም አቀፍ ዙሪያ፣ በፖለቲካ ዙሪያ በጣም ተግባብተው ተናቦ የሚሰሩ ናቸው። ለዓለም ሰላም፣ ለአፍሪካ ሰላም፣ ለጋራ ሰላም አብሮ በጣም የሚሰሩ መንግስታት ናቸው። ለምሳሌ አምና ታንዛኒያ ለአፍሪካ የጸጥታ ምክር ቤት ስትወዳደር ኢትዮጵያ ሳትቃወም ማለፍ እንዳለባት advocate ካረገች አገራት ውስጥ አንዷ ነበረች። እንደዚሁም ዘንድሮ ደግሞ ኢትዮጵያ ለአፍሪካ ጸጥታና ምክር ቤት እየተወዳደረች ትገኛለች። ሙሉ በሙሉ እንደሚደግፉን ቃል ገብተውልናል። ይሄ ከ security ው አንጻር ነው፣ ከፖለቲካው አንጻር ነው።
በኢትዮጵያና ታንዛኒያ መካከል ያለውን ጠንካራ ግንኙነት በኢኮኖሚ ዲፕሎማሲ መደገፍ የሚገባ በመሆኑ ይህንን ለማጠናከር እየተሰራ ነው። በተለይ ደግሞ ታንዛኒያ በቱሪዝም ያላት አቅምና በዘርፉ ራሷን ለመለወጥ የሄደችበት ርቀት ለኢትዮጵያ ተሞክሮ የሚሰጥ በመሆኑ በትብብር በመስራት ላይ ይገኛሉ።
የታንዛኒያ ቱሪዝም ያው እንግዲህ በአፍሪካ አሁን አንደኛ ናት እና ከ GDP ዋ 17% የሚገኘው ከቱሪዝም። ብዙ ብሔራዊ ፓርኮች አሏቸው። ብዙ wild animals safari ዎች አላቸው። ስለዚህ የነሱን ተሞክሮ እኛ በባህል ቱሪዝም cultural tourism ጥሩ ነው ያለን። እነሱ ግን የ national ፓርኮች ብዙ ወደ 38% መሬታቸውን ለቱሪዝም አውለዋል። ስለዚህ ከታንዛኒያ የምንማረው ዛንዚባር አላቸው። ሰረንጌቲ የሚባል በዓለም ላይ የታወቀ registered የሆነ በ UN UNESCO registered የሆነ አለ። ጎሮንጎሮ አለ። ስለዚህ ከነሱ የምንማረው አለ። አገራችንም አሁን ቱሪዝምን ከአምስቱ ትኩረት መስኮች አንዱ አድርጋለችና ስለዚህ በሁለቱ ሀገራት መካከል ቱሪዝምን በጋራ ለመስራት አጠናክረን ለመቀጠል እየሰራን እንገኛለን።
ኢትዮጵያና ታንዛኒያ በበርካታ ዘርፎች ጠንካራ መሰረት ላይ የቆመ ግንኙነት ቢኖራቸውም በንግዱ ላይ ግን ግንኙነታቸውን አስፍቶ መስራት የሚገባቸው በመሆኑ ይህንን ለማጠናከር በሀገራቱ መካከል ፍላጎት አለ። ኢትዮጵያ ለግብርናና ለእንስሳት እርባታ የሰጠችው ትኩረትና ያመጣችውን ውጤት፣ ታንዛኒያ በፍራፍሬና ሌሎች የግብርና ውጤቶች ላይ ያላትን ተሞክሮ ተዳምሮ ሀገራቱ ልምድ በመለዋወጥ በጋራ እየሰሩ ነው። በኢትዮጵያ አቪዬሽን ባለስልጣንና በታንዛኒያ አቻው መካከል እንደ አውሮፓውያኑ አቆጣጠር በ1977 የተደረገው ስምምነት ዛሬ ላይ በኢትዮጵያ አየር መንገድ በኩል ሀገራቱ በየዕለቱ በአየር በረራ እንዲገናኙ አስችሏቸዋል።
49 በረራዎች አሉ በሶስት ዋና ዋና ከተሞች በአሩሻ፣ በዛንዚባርና በዳሬ ሰላም። በዳሬ ሰላም 3 3 በቀን በሳምንት 21፣ በአሩሻና በዛንዚባር ደግሞ በየቀኑ ሁለት ሁለት በረራዎች አሉ። ስለዚህ ኢትዮጵያ አየር መንገድ ከታንዛኒያ ጋር በጣም የሚያገናኘን የሚያስተሳስረን ዋነኛው ነው።
ኢትዮጵያና ታንዛኒያ ሌላው በጋራ እንዲሰሩ ከሚያደርጓቸው መካከል ህገወጥ ስደትን መከላከል ነው። በህገወጥ የሰዎች አዘዋዋሪዎች ተታለው በርካታ ኢትዮጵያውያን ወደ ደቡብ አፍሪካ ሲጓዙ መተላለፊያ ከሚያደርጓቸው ሀገራት መካከል ታንዛኒያ አንዷ እንደመሆኗ በዚያ የሚገኘው የኢትዮጵያ ኤምባሲ ችግሩን ለመግታት ከዓለም አቀፍ ተቋማት፣ ከታንዛኒያና ሌሎች ሀገራት መንግስታት ጋር በቅንጅት እየሰራ ነው ተብሏል።
ከኢትዮጵያ መንግስትም፣ ከኬንያ መንግስትም፣ ከታንዛኒያ መንግስትም ያንን ህገወጥ የሰዎች የሚያዘዋውሩትን ወደ ህግ ከማቅረብ ጋር እንሰራለን። አንዱ ሁለተኛ ኢትዮጵያ ማን ነው ታንዛኒያ ከመጡ ደግሞ ያው ይታሰራሉ፣ በህግ ተጠያቂ ይሆናሉ። ስለዚህ እነሱን ደግሞ የማስመለሱ ስራ ሌላው ነው። ያንን እንግዲህ አንደኛ በ IOM ይረዳናል የተወሰነ፣ ሌላው የመንግስታችንም ይረዳናል። ሶስተኛ ደግሞ ቤተሰቦች ናቸው። ብዙ ገንዘብ በመክፈል ነው የታሰሩትን የተጎዱትን ፍርደኞችን የሚመልሱ እየመለሰ ያለው። ቤተሰብ በጣም እየተሰቃየ ነው ያለ። በዚህ ዙሪያ ላይ መንግስት ማን ነው የታንዛኒያ መንግስት በጣም ተባባሪያችን ነው።